የተሰነጣጠቀ እግር ማለስለሻ ዘዴዎች። የእግር መሰነጣጠቅ ወይም በእንግሊዝኛ አጠራሩ heel fissures በአዋቂዎች ላይ የተለመደ እና አብዛኛውን ጊዜ የሚከሰት ሲሆን፣ በአብዛኛው የእግር መሰነጣጠቅ ያለባቸው ሰዎች ችላ ብለው የሚተውት ሲሆን፣ ስንጥቁ እየጨመረ ከሄደ ግን ህመምን ከዛም አልፎ መድማትን ሊያስከትል ይችላል። በዛሬ ቪዲዮአችን እንዴት አድርገን በቤታችን ባሉ ነገሮች የእግር መሰነጣጠቅን ማከም እንደምንችል እናያለን። አንደኛ፣ እሬት። እሬት በተረከዝ ላይ የሚገኙ ስንጥቆችን በ collagen synthesis አማካኝነት የሚያድን ሲሆን፣ በውስጡም የሚገኙትም amino acids ቆዳን እንዲለሰልስ ያደርጉታል። አጠቃቀሙም እንደሚከተለው ነው። በመጀመሪያ ሞቅ ባለ ውሃ ውስጥ እግርን ለተወሰኑ ደቂቃዎች መዘፍዘፍ። ጥቂት ደቂቃዎች ካለፉ በኋላ እግርን ከውሃ ውስጥ በማውጣት በደረቅ ፎጣ ማድረቅ። ከዛም እሬቱን በዝግታ በተሰነጣጠቀው ተረከዝ ላይ በመቀባት በመጨረሻም ካልሲ በላዩ ላይ በማድረግ ማሳደር። ለተከታታይ 5 ቀን ማታ ማታ ይህን ዘዴ በመጠቀም ከፍተኛ ለውጥ በእግር ላይ ለማየት እንችላለን። ሁለተኛ፣ የአትክልት ዘይት። የአትክልት ዘይቶች በቀላሉ በቆዳችን ውስጥ መግባት ሲችሉ በውስጣቸውም ቪታሚን ኤ፣ ዲን እና ኢን ይይዛሉ። እነዚህም ቪታሚኖች የተጎዳውን ተረከዛችን አካባቢ ያሉትን ሴሎች በአዲስ እንዲተኩ ያግዛሉ። አጠቃቀሙ በመጀመሪያ እግርን በመታጠብ በደረቅ ፎጣ ማድረቅ። ከዛም የአትክልት ዘይቱን በብዛት በተጎዳው ተረከዛችን ላይ ማድረግ። በመጨረሻም ንጹህ ካልሲ በላዩ ላይ በማድረግ ማሳደር። በተመሳሳይ ይህንን ዘዴ ለተከታታይ 5 ቀን ማታ ማታ በመጠቀም ከፍተኛ ለውጥ በእግር ላይ ለማየት ያስችላል። በቀጣይ የሚለቀቁ ቪዲዮዎችን ለማግኘት subscribe ማድረጉን አይርሱ።